የግብርና ሚኒስቴር በ10 ዓመታት ውስጥ በምግብ ራስን ለመቻል ግብ አስቀምጦ እየሰራ ሲሆን፣ እቅዱንም ለማሳካት ያስችላሉ ያላቸውን ስትራቴጂዎች ነድፎ ወደ ስራ ገብቷል። ይህን ለማሳካትም የተለመዱ የአመራረት ዘዴዎችን ከመቀየር አልፎ በምርምርና ቴክኖሎጂ የታገዙ ስራዎችን እየሰራ ይገኛል። በዚህም መነሻነት የስንዴ ምርታማነትን በማሳደግ እንደ ሀገር የተያዘውን በምግብ ራስን የመቻል እቅድን ሊያሳኩ የሚችሉ ስራዎች ላይ ትኩረት ሰጥቶ እየሰራ ይገኛል። የስንዴ ምርታማነትን ማሳደግ ያስችላል ተብለው ከታመነባቸው አራት የማምረቻ ዘዴዎች ውስጥም በመኸር ይሰራበት የነበረው ነባር ዘዴ ላይ ዝርያዎችን በምርምር በማጎልበት መጠቀምና ከዚህ በፊት ያልታረሱ መሬቶችን በበጋ የመስኖ ስንዴ ልማት በማረስ በስፋት የተሰራባቸውና ውጤት የተገኘባቸውም ናቸው።
ሶስተኛው እንደ ዋና የማምረቻ ዘዴ ብለን ያልነው አሲዳማ አፈርን በማከም መጠቀም ነው። አራተኛው ደግሞ የኮትቻ መሬትን በማንጣፈፍ ነው። ከነዚህ አራቱ እንግዲህ አሁን እየሰራንበት ያለነው በክረምቱ እንሰራበት የነበረውን እንደ ምርምር intensification የምንለው መጠቀምና የመስኖ ስንዴውን መጠቀም ነው።
ወረራ አካባቢ፣ አፋር አካባቢ ለ policy maker ኦች አዩ። በጣም ደስ አላቸው። ለካ ስንዴም እንደዚህ ይመረታል ቆላ ቦታ የሚለው ሀሳብ በጣም ተገዛ። አሁን እንደምታየው በሚሊየን ሄክታር የሚቆጠር ስንዴ በመስኖ እየለማ ነው።
ከዛሬ 4 ዓመታት በፊት በ3000 ሄክታር መሬት ላይ በተተገበረው የበጋ መስኖ የስንዴ ልማት 139,000 ኩንታል ምርት የተገኘ ሲሆን፣ አሁን ላይ ይህንን ሽፋን በማሳደግ እየተሰራ ይገኛል ተብሏል።
በዛን ጊዜ 3000 ሄክታር ላይ ተዘርቶ ብዙ ሰው ጥርጣሬ የነበረው ይሄ ነገር ስንዴ በዛ ንዳድ ላይ ከተዘራ ቆሎ ነው የሚሆነው የሚሉ ነበሩ። እንግዲህ በቅሎ ሲታይ ከዛ በኋላ ምርት ሲያመጣ ስንዴን ለካ በዚህ በቆላ አካባቢ ማምረት ይቻላል የሚለው ነገር ነው የተወሰደው። በቀጣይ ዓመት ላይ ወደ 20 ሺህ ሄክታር አደገ። ከዛ በኋላ ወደ 173 ሺህ ሄክታር አደገ። አምና ደግሞ በዚህ በመስኖ ብቻ ወደ 450 ሺህ ሄክታር በላይ ሆነ። ዘንድሮ እንግዲህ በ1 ሚሊዮን ሄክታር ላይ የዚህ የመስኖ ስንዴ እናመርታለን ብለን እናስባለን።
የሀገሪቱ የሰብል ምርታማነት እንዲጨምር በኢትዮጵያ ግብርና ጥናት ምርምር ማዕከል በርከት ያሉ ስራዎች ተሰርተዋል። የማዕከሉ አካል የሆነውም የደብረ ዘይት ግብርና ምርምር ማዕከል የተሻሻሉ ዝርያዎችን ለአርሶ አደር በማቅረብ ስልጠናና የቴክኖሎጂ ሽግግር ስራዎችን ሲሰራ ቆይቷል።
ተመሳሳይ ስነ ምህዳር ላላቸው አጠቃላይ ሀገሪቷ የሚሆን ቴክኖሎጂ ነው የሚያወጣ። እነዛ ቴክኖሎጂዎች ወጥቶ ብቻ አይደለም የሚቀሩ፣ ያባዛቸዋል። ምርምር ማዕከላት እኛ አሁን እናባዛለን። እነዛ ምርምር ማዕከል ቴክኖሎጂዎች ያባዘናቸውን ማዕከላት የ extension wing አላቸው፣ የግብርና extension wing አላቸው። የ demonstration ስራዎች፣ የማስተዋወቅ ስራዎች ይሰራሉ። እንደገና ደግሞ large scale ይሄ በኩታ ገጠም የሚመረቱ ስራዎች ይሰራሉ። በዛ በኩል አርሶ አደሩ ጋር ቀጥታ እንደርሳለን ማለት ነው።
ማዕከሉ የተሻሻሉ ዝርያዎችን ለአርሶ አደር ከማቅረብ ባለፍ ለውጭ ገበያ የሚቀርቡ ዝርያዎችንም በስፋት እየሰራ ይገኛል።
በሁሉም commodity ዎች ብናይ፣ ለምሳሌ በጤፍም ብናይ፣ እንደገና ደግሞ በጥራጥሬ እህሎችም ብናይ፣ እነ ሽምብራና ምስር ላይ ኤክስፖርት ሲደረጉ የነበሩ ዝርያዎች ከዚሁ ማዕከል የተለቀቁ ናቸውና ብዙ ስራዎች ናቸው እየተሰሩ ያሉት አጠቃላይ።
ግብርናን ማዘመን ዓላማው ያደረገው የግብርና ጥናት ምርምር ማዕከሉ ምርታማነትን የሚያሳድጉ አዳዲስ ቴክኖሎጂዎችን ከማስተዋወቅ አንስቶ ወደ ተጠቃሚ እስኪደርሱ ያሉ ስራዎችንም ይሰራል።
ያው ቴክኖሎጂዎችን ያቀርባል። ቴክኖሎጂዎቹ ከወጡ በኋላ ደግሞ እነዚህ ቴክኖሎጂዎች ወደ ተጠቃሚው መድረስ ስላለባቸው የመነሻ ቴክኖሎጂዎችን ያባዛል። እንደገናም ቴክኖሎጂዎቹ ከተባዙ በኋላ በደንብ ተጠቃሚው እስኪያውቃቸው ድረስ የቅድመ ማስተዋወቅ ስራዎችን ይሰራል።